السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች፣ በዚህ ቻናል ብዙ ትምህርታዊ ቪዲዮዎችን የመልቀቅ ፍላጎት አለኝ። Video editing፣ graphics design፣ motion graphics እናም programming የማስተማር ፍላጎት አለኝ። ዛሬ ግን የምናየው ስለ programming ይሆናል። Programming የ web development የማቀርብላችሁ ይሆናል። በ HTML እንጀምራለን። ዛሬ በስልክ የከፈትኩት መጀመሪያ በስልክ እንዴት website መፍጠር እንደሚችሉ ላሳይ ስለፈለግኩ ነው። ምንም ከኮምፒውተር ጋር አይተናነስም። ከዚህ በኋላ ግን ትምህርቱን በኮምፒውተር የምንቀጥል ይሆናል። አሁን ግን ለስልካችን እቺ application ናት የምታስፈልገን። እቺ Speak Editor ትባላለች። እናም እንክፈተው። ስለ HTML የተወሰነ ነገር ልበላችሁ። HTML ማለት በአጭሩ ትርጉሙ Standard Markup Language for creating web page ማለት website ለመፍጠር እንደ standard language የምንጠቀመው ነው ማለት ነው። Abbreviation ኑ ደግሞ HTML ማለት H ማለት hyper፣ T ማለት text፣ M ማለት markup፣ L ደግሞ language ነው። Hyper ማለት link ኦቹን ለመገናኘት የምንጠቀምበት ነው። አሁን hyperlink ማለት እዚህ ጋር አሁን home አለ። ከ home about ወደሚለው ሲሄድ የሚወስደኝ በ link ምክንያት ነው። ወደ ውስጥ ስንገባ በደንብ ማብራራላችሁ ይሆናል። ነገር ግን እንደዚህ ስል ባይገባችሁም ምንም ችግር የለውም። ዋናው theory ሳይሆን ኮዶቹን መለማመድ ነው። ይሄን ካልን አሁን ወደ ትምህርቱ የምንገባ ይሆናል። በጣም ቀላል ነገር ነው። እዚህ ጋር የምትመለከቷቸው እንዳለ በጣም simple የሆኑ ነገሮች ናቸው። በአጭሩ አሁን በዋናነት እዚህ ጋር ከላይ የምታዩት እዚህ የ folder ምልክት አለ። አዲስ folder የምትከፍቱት ይችን በመጫን ነው። እሺ፣ አሁን folder ከፍተናል። ከ folder ኡ ፊት ለፊት ሶስት ነጠብጣቦች አሉ። ያንን እንጫናለን። ከዛ new file የሚል ይመጣል። New file ብለን እንከፍታለን። ፋይል ላይ እዚህ ውስጥ index እንበል። index.html የምንሰጠው ስም ማንኛውም ሊሆን ይችላል። Index ወይ home ወይም የፈለግነውን ልንሰጠው እንችላለን። ነገር ግን dot ብለን HTML ማለት ግድ ነው። አሁን basic element ይሄ ነው። እሺ፣ እዚህ ጋር የተጻፉትን ነገሮች ከዜሮ ጀምረን መጻፍ እንችላለን። ነገር ግን እራሱ ነው የሚያመጣልን። ግን ምን ያህል ቀላል መሆኑን ለማሳየት ይሄንን ሁሉንም እናጥፋውና HTML የሚለውን ጽፈን ስንጫነው ራሱ ይዘረግፈዋል ማለት ነው። እዚህ ውስጥ doctype HTML የሚለው ከላይ ያለው HTML latest version ኑን እንደምንጠቀም የሚያሳይ ነው። HTML lang ብሎ en የሚለው ይሄ እንግሊዝኛ መሆኑን የሚያሳይ ነው። ከዛ heading አለ። ከስር ያሉት ለጊዜው አያስፈልጉንም። ወደፊት የሰራነው website ኢንተርኔት ላይ ምናምን ስንጭን የምንሰራባቸው ናቸው። ከዛ title አለ እዚህ ጋ። እነዚህን ላጥፋቸውና ዋናው እነዚህ ናቸው። በቃ እዚህ ጋ title አለ። Title ኡን አሁን ማሂር ቲች እንበልበትና ከላይ እዚህ ጋር play የምትል ምልክት አለች። ያችን ስንጫን ማሂር ቲች ብሎ ጽፏል ማለት ነው። ከላይ ይሄ ርዕስ ነው። Title ማለት ያው ከትርጉሙ እንደምንረዳው ርዕስ ነው። የከፈታችሁት ምን አይነት website እንደሆነ ርዕሱን ከላይ የሚጽፍ ነው። ለምሳሌ ፌስቡክን ስትከፍቱ ከላይ ፌስቡክ እንደሚለው እንደዛ እንደማለት ነው። ከዛ እቺ part ይሄኛው tag ነው የሚባለው። Tag በ less than ምልክት ይጀምራል። ውስጥ ላይ የፈለግነውን እንጽፍና ወይ ዋናውን tag ኡን ስሙን እንጽፍና በ greater than እንዘጋዋለን ማለት ነው። እዚህኛው ላይ ግን እዛ ውስጥ title ጻፍን። Title ውስጥ ደግሞ ርዕሱን ጻፍን። ርዕሱ ስንጨርስ ደግሞ ለመዝጋት በ less than ጀምረን በ greater than እንዘጋዋለን። ግን እዚች ጋር slash አለች ማለት ነው። እቺ slash መዝጊያ ላይ ትገባለች ማለት ነው። መጀመሪያ ላይ ግን የለም ማለት ነው። ስለዚህ title የሚለው ኮድ ነው፣ እዚህ ጋር አይታይም። ማሂር ቲች የሚለው ብቻ ነው የሚታየው። እዚህ ላይ ግን title ብለን ነው title ውስጥ ማሂር ቲች የጻፍነው። ስለዚህ title ኡ በቃ ኮድ ነው ማለት ነው። Heading ላይ ውስጥ title የሚለውን ካየን ወደ body እንመጣለን። እዚህ ውስጥ paragraph እና heading አሳያችኋለሁ። ከዛ ቪዲዮ እንዳይረዝም እንዘጋዋለን። Heading ለመጻፍ ስንፈልግ H1 ብለን ስንጽፍ እዚህ ጋር ራሱ ያመጣልኛል ማለት ነው። H1 እዚች ጋር የምትታየውን link ስንነካት opening tag ከዚህ ወደዛ ያለው opening ነው፣ ይሄኛው closing ነው። እዚህ ውስጥ የምጽፈው ይታያል ማለት ነው። እዛ body ው ላይ፣ website ኡ body ላይ ማለት ነው። አሁን "Welcome to ማሂር ቲዩብ" የሚለው መጣልን ማለት ነው።
በጣም simple ነው። Body ው አሁን ከዚህ ይጀምራል። Body ማለት ዋና በቃ ገጹ ላይ የሚጻፉ ጽሁፎች ናቸው። አሁን H1 የምትለው እዚህ ላይ የለችም። ለምን? ኮድ ነች እና ለመጻፍ ተጠቀምንባት ማለት ነው። H1 ደግሞ ጽሁፎችን ርዕስ ለመጻፍ የሚያገለግል ነው። H1 እስከ H6 ይሄዳል። H2 ብለን ደግሞ እንደዚሁ ብንጽፍ ይህንን እዚህ ጋር የምትጽፉትን ጽሁፍ copy paste እንዴት እንደምታደርጉ በዚህ በ editor IDE ው በዚህ በ application ኑ እንዴት እንትን እንደምትሉ አሳያችኋለሁ። በኮምፒውተር ሲሆን ግን Control C Control V እያልን ነው። አሁን ኮፒ አርግ ከዚህ ከመቀስ ምልክቷ ጎን ያለው ሁለት ፋይል የሚመስለው ኮፒ ነው። አሁን እዚህ ጋር ኮፒ አደረግኩት ማለት ነው። Welcome to የሚለውን ኮፒ አደረግነው። በዚህ application እንደዚህ ነው ኮፒ የምናደርገው። እዚህ ላይ ደግሞ እዚህ ከሚታዩ ምልክቶች ወደዚህ የሁለት ቀስት ምልክት ያለበትን ስንጫነው እቻት እቺ ትመጣለች፣ እንጫናለን። Copy paste እንደዚህ ነው የምናደርገው ማለት ነው። እሺ H2 ደግሞ ከ H1 ያንሳል ማለት ነው። አሁን ደግሞ H3 ብለን ይሄ undo ነው። እችኛይቱ ምልክት undo ናት። Undo ማለት የጠፋባችሁ ካበላሻችሁ የምትመልሱበት ነው፣ ያስተካክልላችኋል። Redo ደግሞ ይሄኛው ምልክት ነው። ስለዚህ አሁን H3 ብዬ ልጻፍ። በዛው የ application ኑን አጠቃቀም እያሳየኋችሁ ነው። ቅድም ኮፒ ያደረግነውን እዚህ ላይ paste እችን በመጫን እናደርጋለን። አሁን ከ H1 H2 ያንሳል፣ ከ H2 H3 ያንሳል። እስከ H4 ያለውን ልጻፍ፣ እስከ H6 ያለውን። አሁን እያነሰ ነው የሚመጣው፣ ወደታች እያነሰ እያነሰ ነው የሚሄደው። ይኸው welcome to ማሂር ቲዩብ ወደ 6 ስንደርስ እያነሰ ይመጣል ማለት ነው። ሌላኛው ረዥም ጽሁፎችን ለመጻፍ paragraph ን ነው የምንጠቀመው። እዚህ ላይ P እላለሁ፣ እዘጋዋለሁ፣ ራሱ ያመጣዋል ማለት ነው። Paragraph ላይ እዚህ ጋር ደስ ያለንን ማንኛውንም ጽሁፍ ማስገባት እንችላለን። እዚህ ጋር የፈለግነውን ብንጽፍ ወደ ታችኛው መስመር ለማድረግ ሌላ እንጠቀማለን ማለት ነው። BR tag፣ ይሄ ማለት break ማለት ነው። Welcome to ማሂር ቻናል ስንል paragraph ዋ እንደዚህ ነው የምትመጣው፣ ጽሁፍ ነው። Welcome to ብዬ ደግሞ አንድ መስመር ስጨርስ ወደ ታች መውረድ ከፈለግኩኝ welcome to የሚለውን ላይ አሁን ማሂር የሚለውን ወደ ታች ማድረግ ከፈለግኩኝ እዚህ ላይ እገባለሁ። BR የሚባለውን tag እጠቀማለሁ። አሁን ምንድን ነው የሚያደርገው? BR ማለት breaking ስለሆነ ወደ ታች ያደርገዋል ጽሁፉን ማለት ነው። ከዚህ በኋላ ያለውን welcome to ማሂር ቻናል ይላል ማለት ነው። በዚህ መልኩ እንትን እንላለን። ወደፊት ፎቶዎቹን ሁሉ ነገር እንዴት እንትን እንደምንል የማሳያችሁ ይሆናል።